ሊታፈር የሚገባውን አለማፈር፣ ሊደመጥ የሚገባውን አለማድመጥ ትልቁ የምድራችን ችግር ሆኗል። ይሄ ባለበት ታዲያ ምድሪቱ ፈውስ ይኖራታል? አንድ አካባቢ ያለ ሰው በትቀርበኛለህ በትርቀኛለህ ሲጣላ ቤተ ክርስቲያኒቱ እሳት አብርዳለች። ጦረኞች ይሰሟታል። ነፍጥ ያነገቡ ሰዎች ይሰሟታል። ዛሬ ምናልባት ዘመን ቅራሪ ተብሎ የሚጠራ ይሄ ዘመን ሳይሆን አይቀርም።
በነገራችን ላይ እልልታን ማን እንደከለከለው እስካሁን አላገኘውም። ምናልባት እንግዲህ ብፁዕ አባታችን እንዲሁም ደግሞ ሌሎቹ አባቶች በእድሜ ቆይታ ከኛ ያዩት የተረዱት ነገር ይኖር ይሆናል እንጂ በቤተ ክርስቲያን እንደ አንድ ጎልማሳ በቤተ ክርስቲያን ውስጥ እንደኖረ ሰው ስታዩት ጭብጨባን እና እልልታን የሚከለክል የቤተ ክርስቲያን አስተምሮ የለም።
በገነት ስስት ወደ ምድር አመጣን። አሁንም ደግሞ ወደ ምድር ያመጣን አዳማዊ ሔዋናዊ የስስት ጠባያችን ገና እስከ ሲኦል ድረስ የሚሸኘን ይመስለኛል። ያንን ቅዱስ መልአክ የነበረውን ሳጥናኤልን ትዕቢት ርኩስ ሰይጣን አድርጓል። ምን አድርጓል አልኳችሁ? የረከሰ ሰይጣን አድርጓል። ቅዱሱን መልአክ ሳጥናኤልን የረከሰ ሰይጣን አድርጓል። ምን? ትዕቢት። ትህትናስ? ትህትና ደግሞ እና አቡነ ተክለ ሃይማኖትን ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው እንዲያመሰግኑ ምክንያት ሆኗል። ያለፉት ከንቲባ በአዲስ አበባ አውቶቡስ ህዝብ ምንድን ነው ይሄ በአዲስ አበባ ባስ ሄዱ ተብሎ የሆነ ወቅት ላይ ዜና ሆኖ ሰምቻለሁ። ትራንስፖርቱን ለማየት ለመገምገም ምን ይመስላል የከተማ ባሳችን ንጽህና ምን ምን ለማለት መሰለኝ ከንቲባው የገቡት እና ከንቲባው በባስ ሄዱ ተብሎ ትልቅ ዜና በሬዲዮ በቴሌቪዥን። ነገ በቃሬዛ የሚሄድ ሰው ግን ዜና መሆን ነበረበት። አሁን በባስ ሄደ ተብሎ ዲያብሎስ የሕፃናት ስህተት ደገመ። ምን አድርጎ? እሱ ወደ እንጦርጦስ እየወረደ ክብሩን ጸጋውን አጥቶ ወደ ታች እየወረደ ሳለ ሰራሁለት፣ አሸነፍኩት፣ ይሄን እግዚአብሔር ነኝ የሚለውን እዩት፣ ሰማዩን ጠቅሎ ሸሸ፣ ሰራዊቱም ሸሹ አለ። የመኖራችን ምንጭ መኖሪያ የዘላለም አምላክ ነው ብሎ ሙሴ እንደነገረን አምላካችን እግዚአብሔር እፍኝ ሙሉ ዘርተን ኩንታል ሙሉ ሰብስበን ከተሜውም ገጠሬውም በልቶ ጠጥቶ የሚኖርባትን ምድር የሰጠ እግዚአብሔር ስሙ ይክበር ይመስገን።
የሀዲያና ከምባታ ሀላባና ጠምባሮ እንዲሁም የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ክቡር መላከ ገነት ቆሞስ አባ ተክለ ማርያም አምኜ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ እንዲሁም ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ ምዕመናን ደግሞ በድጋሚ እንግዲህ በዚህ ቦታ የሰበሰበን የጠራን ለዚህ ሰዓት ለዚህ ጊዜ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የዚህ ዓለም ሰዎች ስለፈለግን አልመጣንም፣ ስለተፈለግን ነው የመጣን፣ ስለቻልን አልመጣንም። እንድንችልና እንድንበረታ የጠራን የሰበሰበን አምላክ ስላለ ነው። የሚጠብቀን አምላክ ስላለ ነው። የዚህ ዓለም ሰዎች አጥኚዎች እንደሚነግሩን በእያንዳንዱ ደቂቃ 170 ሰው በእያንዳንዱ ደቂቃ ይሞታል ይሉናል። ምናልባት ቆጣሪና ዘጋቢ የሌለው የአፍሪካውያንን ሞት ሳይጨምር ይመስለኛል ይህ ጥናት። በእያንዳንዱ ደቂቃ 120 ሰው በሚሞትበት ዓለም ውስጥ 170 ሰው በሚሞትበት ዓለም በአንድ ሰዓት ውስጥ ስታሰሉት 7000 ምናምን አካባቢ፣ ይህንን በአንድ ቀን ስታደርጉት በወር ስታደርጉት የሚሞተው ሰው እጅግ በጣም ብዙ ነው፣ በአንድም በሌላም መንገድ። ይሄ እንግዲህ ይሄ ቁጥር የሚታወቀውና ዘጋቢ ያለው ሞት ነው። እማኝ ያለው ሞት ነው። ምስክር ያለው ሞት ነው። ምስክር አልባ ሞት ደግሞ በምድራችን በአህጉራችን በጣም ብዙ ነው እና በእያንዳንዷ ደቂቃና ማይክሮ ሰከንድ ሕይወት እንደ ቅጠል በሚረግፍበት ምድር በጤና ጠብቆ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በነገራችን ላይ እልልታን ማን እንደከለከለው እስካሁን አላገኘውም። ምናልባት እንግዲህ ብፁዕ አባታችን እንዲሁም ደግሞ ሌሎቹ አባቶች በእድሜ ቆይታ ከኛ ያዩት የተረዱት ነገር ይኖር ይሆናል እንጂ በቤተ ክርስቲያን እንደ አንድ ጎልማሳ በቤተ ክርስቲያን ውስጥ እንደኖረ ሰው ስታዩት ጭብጨባን እና እልልታን የሚከለክል የቤተ ክርስቲያን አስተምሮ የለም።
ልማዳችን ግን ምናልባት እዚህ እንግዲህ እነ ልሳነ ክርስቶስ ይነግሯቸዋል ወደፊት ያለውን ነገር። አንዳንድ ጊዜ ልማዳችንን እንፈራውና ማድረግ ያለብንን ይሄ ልማድ ይከብዳል ከግንድ ይባል የለ፣ ያ ልማድ ያስቸግረናል። እና አስታውሳለሁ እኔም እዚህ በነበርኩበት ጊዜ የያሬዳውያን አባቶቻችን ሊቃውንቱ ማህሌት ላይ መቋሚያቸውን አስቀመጡ፣ ከበሯቸውን አስቀመጡ እንጂ እልልታቸውን ጭብጨባቸውን አልተውትም። ቀስ ያለው እልልታ ከማህሌት አልጠፋም። እና ይሄ አውደ ምሕረቱ የማህሌት ልጅ ነበር መሆን የነበረበት፣ አልተቻለም። እና የራሱን ዓለም ፈጥሮ ነው እየሄደ ያለው። ከየት ነው የመጣው? ማን እንዳመጣው እንግዲህ እግዚአብሔር ይወቀው። ወይስ ደግሞ አውደ ምሕረታችን ዝማሪያችን ከቅዱስ ያሬድ የዜማ ስልት የተለየ ሆነ? ለማንኛውም በአንድ ጀንበር እንደማይቀረፍ አውቃለሁ። ሆኖም ግን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው ስለሰበሰበን ስለጠራን። እንደተባለው ዛሬ ብፁዕ አባታችን እንደመኖራቸው ብዙ መልእክቶችም እንደመኖራቸው ሰፊ የትምህርት ጊዜ ባይኖርም አጭር አድርገን በዚህ ጾም ሁላችን ምናልባት በተለያየ አውደ ምሕረት የተማርነው እዚህም ቦታ የሰማነው ሊሆን ይችላል። እግዚአብሔር በወደደ በፈቀደ መጠን ሶስት ነገሮች እንማራለን። ለዚህ መነሻ እንዲሆነን ድል የመንሳት ቀን በማለት ርዕሳችንን እንጀምራለን። ድል የመንሳት ቀን ወይም ደግሞ የማሸነፍ ቀን እንደማለት ነው። የምን ቀን አልኳችሁ? አቤት። ይሄ ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ በለበሰው ስጋ ተርቦ ደክሞ ተጠምቶ ወዝቶ አሸናፊነትን ለኛ ያስተማረበት ቀን ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ እስከ 11 ድረስ ባለው ሐሳብ መድኃኒታችን ኢየሱስ ክርስቶስ በሶስት ዋና ዋና ፈተናዎች በሰይጣን መፈተኑን በደንብ ተምራችኋል፣ ብዙ ጊዜ ሰምታችኋል። ሶስት ዋና ዋና ኃጢአቶች የሚባሉት ስስት፣ ትዕቢት፣ ፍቅረ ንዋይ ናቸው። እነዚህ የኃጢአት መሰረትና ጣራዎች ናቸው ሶስቱ። በእነዚህ ተፈትኖ አምላካችን ድል አድርጓል እነዚህን ሶስት መሰረታዊ የሰው ልጆች ፈተናዎች። ታዲያ አሸንፎ በጾሙ ድል አድርጎ የድል አድራጊነትን መንፈስ ለኛ ሊሰጥ ነው እንጂ ክርስቶስ አምላካችን ሌላ ሊነግረን ወይም ደግሞ በጾሙ በረከት ሊያገኝበት አይደለም። ራሱ በረከት የሆነ አምላክ ነው። ጾሞ ጸልዮ በገዳመ ቆሮንቶስ ተርቦ ጸጋ ሊያገኝ የሚጾም አምላክ አይደለም። ጸጋ የሆነ አምላክ ነው ራሱ። ነገር ግን በዚህ የጾም ጊዜ ውስጥ ለኛ ያስተማረን የነገረን ሶስት መሰረታዊ ነገሮችን ድል ነስተን ካልኖርን ድል የተነሳን ህዝቦች ነን። እንጾማለን፣ ግን ማንን ነው የምናሸንፈው? እንጸልያለን፣ በጸሎታችንና በጾማችን ያሸነፍነው አለን ወይ ብለን ራሳችንን ስናይ ጾማችንንና አጿጿማችንን እንገመግማለን። ስለዚህ አጠር አድርገን የምናየው ክርስቶስ አምላካችን ምን አሸንፎ ነው እንድናሸንፍ ያስተማረን? አንደኛው በዚሁ ቁጥር 4 ጀምሮ እንደተጻፈው ማቴዎስ ምዕራፍ 4 ቁጥር 4 ጀምሮ መድኃኒታችን ኢየሱስ ክርስቶስ ለጾም በቆሮንቶስ ገዳም በቆመበት ጊዜ የመጀመሪያው ፈተና ረሃብ ነበረ፣ ወይም ደግሞ በረሃብ ምክንያት የመጣ ፈተና ነበረ። እንደምታውቁት ፈታኙ ዲያብሎስ ክርስቶስ አምላካችን ተርቦና ደክሞ ባየ ጊዜ እንዲህ ብሎ ፈትኖታል። በል እማንቱ አእባን ይኩና ህብስተ፣ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝና እኔም አንተም እንብላ አለው። አሁን ጥያቄው ዳቦውን ወይም ደግሞ ድንጋይን በምትሃት ወደ ዳቦነት ቀይሮ እነዚህን እንብላ ብሎ ለክርስቶስ ለአምላካችን ፈተና ማቅረቡ አይደለም ጥያቄው። እሱን አይደለም ልነግራችሁ የምፈልገው። ባጭሩ ሰይጣን ለተራበ ሆድ ለጠወለገ ፊት ምን ማቅረብ እንዳለበት በጣም የተዋጣለት ሳይኮሎጂስት መሆኑን እንድታውቁት ነው። መጻሕፍቶቻችን የሚነግሩን እሱን ነው። የመጀመሪያው ጥያቄ ለተራበ ሰው ሊቀርብለት የሚገባው የምግብ ጥያቄ ነው። በርዶሃል ላልብስህ፣ ሁለተኛ ጥያቄ ነው። ልብስ ቆሽሿል ልቀይርልህ፣ ሌላ የቅንጦት ጥያቄ ነው። ለራበው
ለጠወለገ ምግብና መጠጥ አጥቶ ለደከመ ሰው ግን ምን አይነት ፈተና መቅረብ እንዳለበት አሳምሮ የሚያውቀው ከገነት ጀምሮ እስከዚህ ምድረ ፋይድ ድረስ ሰዎችን በመፈተን የተሳካለት ፈታኝ ዲያብሎስ መድኃኒታችን ኢየሱስ ክርስቶስ ተራ ፍጡር ሰው መስሎት የተራበ ፊቱን አይቶ እነዚህን ድንጋዮች ዳቦ አድርግና እንብላ ብሎ ጾሙን ሊያቋርጠው ፈለገ። በምግብ ድል ሊያደርገው ፈለገ። እያንዳንዳችን የምንፈተንበት ፈተና ተመሳሳይ አይደለም። ጎልማሶች የሚፈተኑበት ምናልባት ሽማግሌዎች፣ እናቶችና አባቶች እንደሚፈተኑበት አይደለም። ካህናቱ፣ መነኮሳቱ የሚፈተኑበት ፈተና ዓለማውያኑ እንደሚፈተኑበት አይደለም። ሀብታምና ድሃ ተመሳሳይ ፈተና በአጋንንቱ ዘንድ ሊቀርብላቸው አይችልም። አምላካችን በለበሰው ስጋ እንደተራበ እንደተጠማ ባየ ጊዜ ተራ ፍጡር የኔ ቢጤ ሰው መሰለውና ዳቦ አቅርቦ ጾሙን ሱባኤውን እንዲያቋርጥ የዳቦ ጥያቄ ነው ያቀረበው። ይሄ ስስት ይባላል። ክርስቶስ አምላካችን በስስት ሲፈተን ያለውን ተመልከቱ። አኮ በህብስት ክመ ዘየሐዩ ሰብእ፣ ሰው በእንጀራ ብቻ አይኖርም። እስኪ አብራችሁ በሉ፣ ሰው በእንጀራ ብቻ በሉ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ። ሰው በምን ብቻ አይኖርም? በእንጀራ አይኖርም አላለም አምላካችን ክርስቶስ። በእንጀራ ብቻ አይኖርም ነው ያለ። እንጀራማ የግዱን ያስፈልገናል፣ ምግብም ማለት ተፈጥሯችን ያስፈልገናል። ነገር ግን ሰው በምግብ ብቻ አይኖርም። እንስሳት ናቸው። የጠራ ውሃ የለመለመ ሳር ካገኙ ሌላ ፍላጎት ስለሌላቸው ያንን ምግባቸውን መጠጣቸውን ካገኙ ቀጣይ ሕይወታቸው መብዛት መባዛት ነው፣ የስጋ ምኞት ነው። ሌላ ዓላማ ሌላ ሕይወት የላቸውም። እኛ ደግሞ እንደ እንስሳቱ በደም ሙቀትና በደም ዝውውር ብቻ የምንኖር ሰዎች አይደለንም። የእግዚአብሔር ቃል ለነፍሳችን ምግቧ ነው። ስለዚህም በጸሎታችን ተመልከቱ፣ ማቴዎስ ምዕራፍ 6 ቁጥር 9 ላይ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የየዕለት እንጀራችንን፣ በአማርኛው መጽሐፍ ቅዱስ ስንጸልየው የዕለት እንጀራችንን እያለ ነው። ቃሉ ግን ከዚያም ትንሽ ምስጢር አለው። ዘለለ ዕለትነ ማለት ይሄ ለለ የሚለው አገባብ የየዕለት እንጀራችንን ማለት ነው። የየዕለት ማለት አንደኛ የማይቋረጥ ማለት ነው። ሁለተኛ በየሰዓቱ የሚያስፈልገን ማለት ነው። እንጀራችን የምንለው ታዲያ እዚህ ምድር ላይ በገበሬ ታርሶ በነጋዴ ቀርቦልን በሴቶች የሚጋገረውን ምግብ እንጀራ አይደለም። እሱም ብቻ አይደለም እንጀራችን የምንለው ቃሉን ነው። የአምላካችን እግዚአብሔር ቃል የሁላችን ምግብ ነው። ስለዚህ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ አለና ሰይጣንን ወይም ዲያብሎስን ክርስቶስ አምላካችን በትዕግስት አሸነፈው። በስስት ፈተነው ዲያብሎስ፣ ክርስቶስ አምላካችን ደግሞ በትዕግስት አሸነፈው። በስስት ፈተነው፣ በምን አሸነፈው አልኳችሁ? አቤት፣ ድሉን በትዕግስት አመጣው። ዛሬም ያልተቋረጠ ፈተናችን ከገነት ጀምሮ እስከ ዛሬ ድረስ ያልተወን ሊተወንም የማይችለው ትልቁ የሰው ልጅ ፈተና ክርስቲያኖች ይሄ ስስት ነው። ዓለማችን ሰላሟን አጥታ እንደ በሶ የምትበጠበጠው ከዚያም ከዚህም እንደገና ዳቦ እሳት የሚበዛባት የስስት ጉዳይ እንደሆነ ታውቃላችሁ። ስስት ሲባል ወደ ሆድ የሚገባው የምግብ ፍላጎት ብቻ አይደለም። የስልጣን ጥማት ሌላው ስስት ነው። ምድራችን ላይ ከአለን በላይ አትረፍርፎ በሀብት ሀብታም የመሆን፣ ረዥም ዘመን በስልጣን መኖር ወይም ደግሞ በየትኛውም በንግዱ፣ በትምህርቱ፣ በስልጣኑ፣ በእርሻው በየትኛውም ቦታ ብትሄዱ ስስቶች መልካቸውን እየቀየሩ የስስት አይነቶች አሉ። በጣም ብዙ የስስት አይነት ነው ያለው። እኛ ጋር ዛሬም ቢሆን ከገነት እስከዚህ ምድራችን ድረስ ያልተውን ብርቱ ፈተና ቢኖር ስስት ነው። ታውቃላችሁ፣ የሰው ልጅ የምድር ጌታ የገነት ባለርስት ሆኖ ከኖረበት ከሰማያዊው ዓለም ነጥቆ ወደዚህ ምድር ያመጣው ስስት ነው። ስስቱ ደግሞ ያለንን ባለማሳየት የመጣ ነው። የሔዋንን ስስት ታውቃላችሁ። በገነት ቁጥር የሌላቸው እጽዋት፣ አዝርዕት፣ አትክልቶች አሉ። አንድ የተከለከለችው ዕፀ በለስ አለ። ዲያብሎስ በገነት ወደ ገነት በገባ ጊዜ የተከለከለችውን ነው ጥያቄ አድርጎ ያቀረበላት።
7 ዓመት ከ3 ወር ከ17 ቀን በገነት ቆይታ እንኳን በልታ ያልጨረሰችው ወይም ደግሞ እንኳን የበላችው ያላየችው እንኳን ገና ብዙ ነበረ። ገና በልተው እንኳን አልጨረሱትም፣ ወይም ደግሞ ገና አይተው እንኳን አልጨረሱትም። በገነት ውስጥ የተሰጣቸው ጸጋ የተፈቀደላቸው የምግብ አይነት እጅግ በጣም ብዙ ነው። 7 ዓመት ከ3 ወር ከ17 ቀን አዳም ሔዋን በገነት እየኖሩ ገና ያልበሉት አይደለም ያላዩት ምግብ ነበረ ከብዛቱ የተነሳ። ሰይጣን ግን ምን አሳያቸው? የተከለከሉትን አንዷን ዕፀ በለስ እሷን ነው ለምን ተከለከላችሁ ብሎ በዚያ ላይ ጉጉት ወይም ስስት እንዲያድርባቸው በስስት ምክንያት ከእግዚአብሔር ከአምላካቸው እንዲጣሉ ከክብራቸው እንዲለዩ ያደረጋቸው። በገነት ስስት ወደ ምድር አመጣን። አሁንም ደግሞ ወደ ምድር ያመጣን አዳማዊ ሔዋናዊ የስስት ጠባያችን ገና እስከ ሲኦል ድረስ የሚሸኘን ይመስለኛል። ለምን ቢባል ክርስቶስ አምላካችን ስስትን በጾም በትዕግስት አሸንፎ አሸናፊዎች አድርጎናል። የጾምን ትጥቅ ሰጥቶ የጾምን መሳሪያ ሰጥቶ በትዕግስት እንድናሸንፍ። ግን ደግሞ የሰው ልጅ አሁን በትዕግስት እየኖረ ነው? ስስትን አሸንፎታል? ትልቁ ጥያቄያችን ይሄ ነው። ክርስቶስ አምላካችን ትልቁን የሰው ልጅ ፈተና ከገነት ያባረረንን በዚህ ምድር ላይ ባይተዋርና ስደተኛ እንድንሆን፣ ቀበዝባዛ እንድንሆን፣ በረከት አልባ እንድንሆን ያደረገንን ትልቅ ጸጋ አሳጥቶናል በገነት። አሁንም አልተሆንም። ዛሬም ስስታሞች ነን። ዛሬም ስግብግቦች ነን። ዛሬም ድረስ አምላካችን ክርስቶስ ስስትን እንድንጠላ ያደረገን ያለ ምክንያት አይደለም። በበረከት ሊያኖረን ስለሚፈልግ ነው። እሱን በሶስተኛዋ ላይ እመጣበታለሁ። ሁለተኛው ፈተናችን ድል የተነሳበት ክርስቶስ አምላካችን ድል ነስቶ ድል እንድንነሳ ኃይልን የሰጠበት ሌላው የድል አይነት በትዕቢት ተፈትኗል። ይሄ ትዕቢት ብዙ ነው። አንዳንድ ጊዜ ቤተ መንግስት የሚመስል ቦታ አለ። ለምሳሌ የማቴዎስ ወንጌል ምዕራፍ 4 ከቁጥር 4 እስከ 11 ጀምራችሁ ብትመለከቱት እንዲህ አይነት ፈተና አለ። ዲያብሎስም ወደ ረጅም ተራራ ወስዶ ለእኔ ብትሰግድልኝ ይህንን ቤተ መንግስት ይህንንም ሀብት ላንተ እሰጥሃለሁ አውርሳለሁ እያለ ሀብት የሌለው የተራበ ምግብ ስለሌለው ልብስ ያልቀየረ መልበስ የሚለብሰው ስለሌለው መስሎት የድህነት ችግር መስሎት ረሃቡ ምግብ የማጣት ጉዳይ መስሎት ረሃቡ የባለ ሀብቶችን ቅንጡ መኖሪያ በምትሃት እያሳየ ይህንን እሰጥሃለሁ ይለው ነበረ። ይሄ በቤተ መንግስት አንዳንድ ጊዜ ወደ ቤተ መቅደስም አምጥቶታል። ያው እንዳልኳችሁ ሰዓት ስለሌለ እሱን መናገር ጊዜው አይደለም። በቤተ መቅደሱ ጫፍ ላይ ወስዶ ስገድልኝ ይለው ነበረ። ቤተ መቅደስ አካባቢ ትንሽ ትዕቢት አለች። የድሮዎቹ አባቶቻችን ምናልባት የሚፈተኑ ከተፈተኑ በአንድ ፈተና ነው ትዕቢት። እሱ ምንድነው? አእምሯችን ምጡቅ፣ ክህነታችን ረቂቅ። የዚህ ዓለም ሰዎች ቢመራመሩ ከምድር በላይ ከሰማይ በታች በሆነ ነገር ነው። እኛ ግን ምድርን መሰረቷን ሰማይንም አልፈን ሰባቱን ሰማያት እናውቃለን፣ የብርሃናትን መመላለሻ የነፋሳትን መውጫ መግቢያ እናውቃለን ብለው ሰማይ ምድሩን እናውቃለን እንመረምራለን ብለው ትንሽ ትዕቢት ከነበረባቸው በዚህ ነው የሚፈተኑት። እና ቤተ መቅደስም ላይ ሊኖር የሚችለውን ፈተና ቤተ መንግስትም ላይ ሊኖር የሚችለውን የልብ ማበጥ ክርስቶስ አምላካችን ድል ነሳ። በትዕቢት ፈተነው። የተከበሩና የተዋቡ ነገሮችን እሰጥሃለሁ፣ እዚህም የተዋበና ያማረ የተከበረ የተፈራ ቤት ውስጥ ኖረ ተከብረ ትኖራለህ፣ ለእኔ ስገድልኝ ባለ ጊዜ ዲያብሎስ ወይም ሰይጣን ክርስቶስ አምላካችን እሱንም በትህትና አሸንፎታል። በምን አሸንፎታል? አቤት ዲያብሎስን ታውቁታላችሁ። የሕፃን ትዕቢት ነበረበት። የምን ትዕቢት አልኳችሁ? የሕፃን ትዕቢት ያለ የምለው ያለ ምክንያት አይደለም። በዮሐንስ ራእይ ምዕራፍ 12 ላይ ተጽፎ እንደምታውቁት በዓለም በተፈጠረ በአምስተኛው ቀን ይሄ ዓለም ጦርነት አስተናግዷል። ረቂቅ ጦርነት። የዓለም ያለ ጦርነት ጸጥ ብሎ የሰነበተው ሰዎች ባልተፈጠሩበት ዘመን እንኳን 5 ቀን ብቻ ነው፣ ወይም ደግሞ 4 ቀን ብቻ ነው። እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ። በአምስተኛው ቀን ዓለም በተፈጠረ በአምስተኛው ቀን ረቂቅ ጦርነት ተካሂዷል። በማንና በማን? በርኩሳን መናፍስትና በቅዱሳን መላእክት ዘንድ። ያ ጦርነት ዲያብሎስ ተዋርዶ ዮሐንስ በራእዩ ምዕራፍ 12 ላይ ሚካኤልና ገብርኤልም ዘንዶውን ተዋጉት አልቻላቸውም ብሎ እንደነገረን በአምስተኛው ቀን፣ ዓለም በተፈጠረ በአምስተኛው ቀን የሆነ ጦርነት ነበረ። ያን ጦርነት ዲያብሎስ ተሸንፎ ቅዱሳን መላእክት አሸንፈው ዲያብሎስ ወደ እንጦርጦስ እየወረደ በነበረበት ጊዜ የሕፃን ስህተት ተሳሳተ። ጎየ እግዚእ ምስለ አርያሙ፣ ሰራውለት፣ ሰማዩን ጠቅሎ ሸሸ። አያችሁት? መጀመሪያ በትዕቢቱ ክብሩን አጣ፣ ቦታውን አጣ። አሁን ደግሞ ወደ እንጦርጦስ እየወረደ እሱ እየሄደ ማን እየሸሸ ይመስለዋል መሰላችሁ? ሰማዩን ምድሩን ጠቅልሎ፣ ምክንያቱም እሱ ያለበት ሲሄድ ሰማይ ምድሩ እየሸሸ ነው የሚመስለው። ዲያብሎስ ወደ ታች ሲወርድ ጌታ እግዚአብሔር ሰራዊቱን ሊቃነ መላእክቱን አስከትሎ ሸሸ ብሎ አሰበ። እና ይሄንን ሳስበው የሕፃን ስህተት ነው ያልኩት ለምን መሰላችሁ? ለመጀመሪያ ጊዜ ትራንስፖርት ላይ ስትገቡ ታስታውሳላችሁ? በታክሲ፣ በባስ፣ በራሳቸው መኪና ስትሄዱ ምን ይመስላችኋል? ዛፉ የሚሄድ ቤታችሁ የሚንቀሳቀስ ይመስላል አይደለም? እንደዚያ ነው የሚመስለው። ነገር ግን ዛፉ ባለበት ነው፣ ቤቱም ባለበት ነው። የተፈጥሮ ሕግ ግን ወይም ደግሞ የፊዚክስ ሕግ በራሱ እኛ ከአንድ ቦታ ስንንቀሳቀስ በቦታው ያለ የሚሄድ ይመስለናል። የእኛ መሄድ ሌላውን እየተንቀሳቀሰ ያለ እንዲመስለን ያደርጋል። ዲያብሎስ የሕፃናት ስህተት ደገመ። ምን አድርጎ? እሱ ወደ እንጦርጦስ እየወረደ ክብሩን ጸጋውን አጥቶ ወደ ታች እየወረደ ሳለ ሰራሁለት፣ አሸነፍኩት፣ ይሄን እግዚአብሔር ነኝ የሚለውን እዩት፣ ሰማዩን ጠቅልሎ ሸሸ፣ ሰራዊቱም ሸሹ አለ። እሱ እየተሸነፈ አሸነፍኩ ብሎ የሚያስብ ይሄ ነው ትዕቢት ማለት። መሸነፍን አለማመን፣ ፍጡርነትን አለማመን፣ ደካማነትን አለማመን። ምናልባት የበላይ ሆኖ እንኳን ልቡ ቢደነድን፣ አሸናፊ ሆኖ እንኳን አሸናፊ ነኝ ብሎ ቢያስብ፣ ምናልባት ፍጡርነቱ ያመጣበት ተፈጥሯዊ ስህተት ሊሆን ይችላል። ይህ እኮ ግን ከተፈጥሮ ስህተት በታች ነው። ለምን ቢባል እየወረደ እያለ ክብሩን እያጣ እያለ ዓለሙንና ክብሩን ትቶ ወደ እንጦርጦስ ወደ ጨለማ ዓለም እየሄደ አሸነፍኩ ብሎ ማሰብ፣ ይሄ ደግሞ የተለየ ትዕቢት ነው። ትዕቢትን በኢየሩሳሌም ሰማያዊት ሆኖ ዲያብሎስ ጀመራት፣ እዚህ ምድር ላይ ዘራት። ብዙዎቹ ትዕቢተኞች የሆኑ ዘንድ ቆሞ ለማስቀደስ የሚያፍሩ፣ ንስሐ ለመግባት የሚያፍሩ፣ ሕዝብ ሕዝብ ላለመሽተት እንደ ሕዝብ ወንጌል ለመማር አፈር ላይ መቀመጥ፣ ደረቅ ወንበር ላይ መቀመጥ የሚያሳቅቃቸው ሰዎችን መፍጠር ችሏል። ዲያብሎስ ስኬታማ ሆኗል። በዚህ አንድ ጊዜ ያው መቼም በጎ ነገር ነውና ብጠራው ምናልባት ችግር ላይኖረው ይችላል። ያለፉት ከንቲባ በአዲስ አበባ አውቶቡስ ህዝብ ምንድን ነው ይሄ በአዲስ አበባ ባስ ሄዱ ተብሎ የሆነ ወቅት ላይ ዜና ሆኖ ሰምቻለሁ። ትራንስፖርቱን ለማየት ለመገምገም ምን ይመስላል የከተማ ባሳችን ንጽህና ምን ምን ለማለት መሰለኝ ከንቲባው የገቡት እና ከንቲባው በባስ ሄዱ ተብሎ ትልቅ ዜና በሬዲዮ በቴሌቪዥን። ነገ በቃሬዛ የሚሄድ ሰው ግን ዜና መሆን ነበረበት። አሁን በባስ ሄደ ተብሎ። ለነገሩ እኛ ባለስልጣናቱን የምናውቅ በ V8 ሲሄዱ ስለሆነ ወይ በቻርተር አውሮፕላን ስለሆነ የምናውቃቸው፣ አዎ ባስ ለነሱ ሊደንቀን ይችላል። እውነቱ ግን ነገ ወዴት እንደሚሄዱ ማን እንደሚወስዳቸው ሳያውቁ እንኳን የደረቀ አፈር ሆነው በቃሬዛ ወደ መቃብራቸው ቦታ መሄዳቸው ነው። ነገ ወዴት እንደሚሄድ ለማያውቅ ሰው፣ ነገ አፈር ይሁን ድንጋይ ይሁን ሳያውቅ ወደ መቃብር ለሚከተት ሰው፣ በጨርቅ ለሚገነዝ ሰው ትዕቢትን የምናስተምረው እኛ ራሳችን ማህበረሰቦቹ እንደሆን፣ በዚያው መንገድ ደግሞ ትዕቢትን የምናመጣባቸው እኛ ነን። የባህሪ ስልጣንና ጌትነት ያለው መድኃኔ ዓለም ክርስቶስን ግን ተመልከቱት። እሱ ወደ ቤተ መቅደስ ሲገባ ኤልያስን ባሳፈረበት ወደ ብሔረ ሕያዋን በነጠቀበት የእሳት ሰረገላ አልተጫነም። ተጭኖ የገባው በምንድን ነበረ? ታስታውሳላችሁ? የሆሳዕና ዕለት በምን ተጭኖ ሄደ? አቤት አያችሁ፣ ትህትናውን በልዕልና ነው የሚገልጠው። የዚህ ዓለም ነገስታት ግን የባህሪ ክብር ስለሌላቸው፣ የዚህ ዓለም ባለስልጣናት የባህሪ ጸጋ ስለሌላቸው አእባነ ህንደኬ አበርሃ ክቡራተ አርእስቲክን በተዋቡ ባማሩ በተሸለሙ ጌጣጌጦች ነው ክቡርነታቸውን የሚገልጡት። የባህሪ ክብር የላቸውማ። ክርስቶስ አምላካችን ግን የባህሪ ክብር ያለው ነውና ትህትናውን ተመልከቱት። ልዕልናውን የሚገልጠው ጌትነቱን የሚገልጠው በትህትና ነው። እዚያም ተመልከቱ፣ ዲያብሎስ ያለ ነገር እያለ የሌለ ነገር ያለ እያስመሰለ በፈተነው ጊዜ አንተ ሰይጣን ወግድ ከኋላዬ ብሎ የባህሪ ጌትነት እኮ አለኝ፣ አንተ የምታሳየኝ እነዚህ ቤተ መንግስት የሚመስሉ የምትሃት ጌጦች እኔ የፈጠርኳቸው ተራራዎች ናቸው አላለም። እኔ በአምላክነቴ በዕለተ እሑድ የፈጠርኳቸው የእኔ ፍጥረቶች ናቸው ብሎ አልተመካም። የትዕቢት ቃል አልተናገረም። ስለዚህ ዝም ብሎ ለሰይጣን ይፈተንለታል። እናም ክርስቶስ አምላካችን በትዕቢት ተፈትኖ ነበር፣ በትህትና ድል አደረገ። በምን ድል አደረገ? አምላካችን ያስተማረን ትህትናን ነው። ደግሞም ሰይጣን ብዙ ነገሮችን ማስመሰል ይችላል። ይገርመኛል። ብዙ ነገሮችን፣ ትህትናንና ፍቅርን ግን ለይስሙላ እንኳን ማስመሰል የማይችልባቸው ስራዎች ናቸው። ትህትናና ፍቅር ለይስሙላ እንኳን ለታይታ እንኳን ራሱን የማያቀርብባቸው ነገሮች ናቸው። ትህትናና ፍቅር። ታውቃላችሁ፣ ያንን ቅዱስ መልአክ የነበረውን ሳጥናኤልን ትዕቢት ርኩስ ሰይጣን አድርጓል። ምን አድርጓል አልኳችሁ? የረከሰ ሰይጣን አድርጓል። ቅዱሱን መልአክ ሳጥናኤልን የረከሰ ሰይጣን አድርጓል። ምን? ትዕቢት። ትህትናስ? ትህትና ደግሞ እነ አቡነ ተክለ ሃይማኖትን ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው እንዲያመሰግኑ ምክንያት ሆኗል። ትሕትናሰ ምድር ይእቲ እንተ ኢትወድቅ፣ ትህትና ማለት የማትወድቅ ምድር ናት ይላል ማር ይስሐቅ። እስኪ አብራችሁ በሉ፣ ትህትና ማለት በሉ የማትወድቅ ምድር ናት። ተመልከቱ፣ ሰው የፈለገው ቢያዳልጠው ወደ ሰማይ አይወድቅም። ሊወድቅ የሚችለው የት ነው? መሬት ላይ ነው። ትህትና ማለት መሬት ናት አለ። ብንሳሳት እንኳን በክብር የምንነሳባት፣ ብናጣ እንኳን በክብር የምናገኝባት፣ በረከት የምናፍስባት ትህትና፣ ወድቀን የምንነሳባት መውደቂያ መነሻችን ምድራችን ናት። ትህትና በዚች በምድራችን ወድቀን በምንነሳባት በረከት በምናፍስባት ምድራችን ትህትናን መሰላት። ትህትና ትሑታኑን ከፍ ያደረገ፣ ልዑላን ነን ብለው በትዕቢት ያበጡትን ርኩሳን መናፍስት ደግሞ በጨለማው ዓለም ይኖሩ ዘንድ ክብራቸውን ያሳጣ ነገር ነው ትዕቢት። ስለዚህ አምላካችን በትዕቢት ተፈትኖ ነበር፣ በትህትና አሸነፈ። ታዲያ ይህንን ጾም ስንጾመው ክርስቲያኖች፣ ወደ ማጠቃለያው ስንመጣ ይህንን ጾም ስንጾም እነዚህ የምድራችን የማህበረሰብ ቀውስ የሆኑ ነገሮችን በማሸነፍ እንጂ እነዚህ ሳይሸነፉ ጾማችን ምንድን ነው? ስስት ሳይሸነፍ ምን ጾም አለ ክርስቲያኖች? ስስት እምላችሁ ቅድም እንደነገርኳችሁ የሆድ ብቻ አይደለም፣ የምግብ ብቻ አይደለም። አልጠግብ ባይነት በሁሉም መስክ እስካለ ድረስ፣ እኔ ብቻ የሚል ስሜትና ፍላጎት እስካለ ድረስ ምድሪቱ ከስስት ያልወጣች፣ በረከት የራቃት፣ ትዕግስት ያጣች አንዳች ጎስቋላ ሆና ነው የምትቀጥለው። ስለዚህ ትዕቢትም ስስትም የምድራችን ባላንጣዎች ሆነው እንደቀጠሉ ናቸው። ጾማችን፣ ጸሎታችን ደግሞ እነዚህን ነገሮች መስበር ድል ማድረግ ነው ዓላማው። የእኛ ጾም ጸሎት፣ የክርስቲያኖች ጾም ጸሎት ይህን እያደረገ ነው ከሆነ እግዚአብሔር ጸጋውን ሰጥቶናል ማለት ነው። ካልሆነ ግን ጾማችን መልካም ቢሆንም አጿጿማችን ትክክል አይደለምና ራሳችንን ልናይ ይገባናል ማለት ነው። ድል ባደረገበት ክርስቶስ አምላካችን ድል በነሳበት ጾም ራሱን ጾም እየጾምን ነው። ታዲያ በዚህ አሸናፊ ጾም እኛ መሸነፍ ከሆነ ጣፈንታችን ጾማችንን ሳይሆን አጿጿማችንን ልንፈትሸው ይገባል። ሶስተኛና የመጨረሻው ፍቅረ ንዋይ ነው። ፍቅረ ንዋይ ምን አልኳችሁ? አቤት፣ የገንዘብ ፍቅር ማለት ነው። ክርስቲያኖች በደንብ ተረዱኝ። ገንዘብን አትውደዱ የሚል ትምህርት የለም በተአምር። እዚህ ምድር ላይ ገንዘብ ኖሯቸው ስልጣን ኖሯቸው እጅግ ብዙ መንፈሳዊ ስራዎችን ለገዳማቶቻችን ለአብያተ ክርስቲያናት በጣም በጎ ስራ የሰሩ ወርቃማ ስራ የሰሩ ባለሀብቶች ባለስልጣናትም አሉ። ሀብት የኩነኔ ድህነት የጽድቅ ምልክት መሆን የለበትም በተአምር። አትናቴዎስ የተባለ የቤተ ክርስቲያናችን ሊቅ ስለ እግዚአብሔር እንዲህ ይላል፣ ኢየኀፍሮ ለባዕል በብዝኀ ብዕሉ። አንተማ በምድር ላይ ሀብታምና የተከበርክ VIP አልነበርክም እንዴ ብዬ በሞተ ጊዜ እኔ አልምረውም። ሀብታሙን በሀብቱ አይደለም ምምረው፣ ወኢይምህሮ ለነዳይ በእንተ ንዴቱ። አንተማ ደግሞ እዚያ ምድር ላይ ቀዝቃዛ ውሃ የቸገረ ድሃ ነበርክ አይደለምን ብዬ ድህነቱን የጽድቅ ሚዛን አላደርግለትም። ሰው የሚለካው በሀብቱ አይደለም፣ በሕይወቱ ነው። ሰው የሚለካው በድህነቱ አይደለም። ድሃ ስለሆነ ሀብታም ስለሆነ ጽድቅ የለም፣ በስራው ነው። ታዲያ ፍቅረ ንዋይ የገንዘብ ፍቅር ለምን እንደ ኃጢአት ሆኖ ቀረበ ያላችሁ እንደሆነ ስግብግብነትን ነው ድል የነሳው አምላካችን። ከስስት ጋር ተቀራራቢነት አለው። ስግብግብነት ያኖረኛል ብለን የምናምነው ገንዘባችንን ከሆነ፣ የእግዚአብሔርን በረከት ካልሆነ ኪሳራ ላይ ነን ክርስቲያኖች። ክርስቶስ አምላካችን ምን አለ? ገንዘብን ጥሎ አይደለም፣ ነገር ግን ጥቂት ነገር እየበዛ መኖር የምንችል ሰዎች ማኖር የሚችል አምላክ እንዳለን ሊያስተምረን በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ብዙ ጊዜ ሲተረክ የምትሰሙትን ታሪክ ባጭሩ ልንገራችሁ፣ ቃሉን ብቻ። አላችሁ ይሆን ግን አላችሁ? እሺ፣ እያጠቃለልኩ ነው። እግዚአብሔር ከሁላችን ጋር ይሁን። ክርስቶስ አምላካችን በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ እንዲህ አለ። ያችን ማርታን ታስታውሳላችሁ። ማርታ የማርያም እህት፣ የአልዓዛር እህት እንዲህ አለ። ክርስቶስ አምላካችን ወደ ቤታቸው ሲመጣ እሷ ከሱ ጋር የሚመጡ ደቀ መዛሙርት የእጁን ታምራት የቃሉን ትምህርት ፈልገው የሚመጡ ሰዎችም ካሉ በልተው ጠጥተው ከቤታቸው መውጣት አለባቸው። ስለዚህ ምግቡን ለማዘጋጀት ትወጣለች፣ ትደክማለች። ማርያም ክርስቶስ አምላካችን ሲመጣ እህቷ ማለት ነው፣ ከእግሩ ስር ተቀምጣ ለመማር ትፈልጋለች። አንድ ቀን እንዲህ አለች፣ ኢያጽዕቀከኑ እግዚእየ እንዘ እሰርሕ ባሕቲትየ፣ ጌታ ሆይ ብቻዬን ስደክም አላሳዝንህም? ይቺ ማርያም እዚህ ተጎልታ ምን ትሰራለች? እርጃት በላት አለች። ክርስቶስ አምላካችን ምን አለ ለማርታ? ብዙኃ ትሰርሒ ማርታ፣ ብዙ ትደክሚያለሽ፣ ኅዳጥ የአክል። ወሳኙን ቃል ትልቁን ቃል ነገራት። ጥቂት ይበቃል አላት። ስንት ይበቃል? አቤት። አሁን ጥቂት ይበቃል ማለት ምን ማለት መሰላችሁ ክርስቲያኖች? መቼስ ጥቂት ኖሮን እየተሳቀቅን እንድንኖር አይደለም። በጥቂቱ ሀብታችን በጥቂቱ ነገራችን ብዙ በረከት የሚሰጥ አምላክ ስለሆነ እንጂ አለቀ አላለቀ ብለን እየተሸማቀቅን እንድንኖር ስለፈለገ አይደለም። ጥቂት ይበቃል ያላት ብዙ በረከት እንደሚሰጥ ስለሚያውቅ ነው። ለዚህም ምስክሮች ነን። ዛሬ እኛ በሕይወት ምስክሮች ነን። በመጽሐፍ ደግሞ የማቴዎስ ወንጌል ምዕራፍ 13 ቁጥር 14 ጀምሮ ባለው ታሪክ ውስጥ የጥብርያዶስን ታሪክ ታውቃላችሁ። አምስት እንጀራ ሁለት ዓሣ ቀረበ። 12 መሶብ ፍርፋሪ ሆኖ ተነስቷል። ለ5000 ሕዝብ ሕፃናትና ሴቶች ሳይቆጠሩ። ይሄ እንጀራ እየበሉት በዛ ወይስ አነሰ? እስኪ ንገሩኝ። አቤት። ድካም ያመጣው እንጀራ ስንበላው ያልቃል። ይሄ መውጣት መውረድ ብቻውን ያመጣው እንጀራ ያመጣው ይሄ ድካም ብቻ፣ ብልጠት ያመጣው፣ ጉልበት ያመጣው፣ ስራ ብቻ ያመጣው ሀብት እየበላ ነው ያልቃል። ሃይማኖትና በረከት፣ ትዕግስትና ትህትና ያመጡት ሀብት ደግሞ እየበሉት እንኳን ይበዛል። ጥቂት ይበቃል ያለ አምስቱን እንጀራና ሁለት ዓሣ አብዝቶ የሚመግብ አምላክ ስለሆነ ነው። እዚህ ጋር ብዙ መቆየት አልፈልግም። ዛሬ ጥብርያዶስን ከጥብርያዶስ በላይ የምናስታውሰው ብዙ ነገር ስላለ አብዛኛው ከተሜ ብር ነው ያለው። ምናልባት የሚበላውን እንጀራ ምግብ በቀጥታ አያገኝ። ታዲያ አምላካችን እግዚአብሔር ከጥብርያዶስ በላይ እየመገበን የሚኖር የበረከት አምላክ መሆኑን ታውቃላችሁ። ለዚያ ነው ፍቅረ ነዋይ፣ ይሄ ስስትን፣ የገንዘብ ፍቅር፣ አልጠግባይነትን ጥሉት ብሎ በጸሊአ ነዋይ እንድናሸንፍ ጾም የዚህ የስግብግብነት ፈተናን የምናሸንፍበት ኃይል ሆኖ የተሰጠን። ክርስቶስ አምላካችንን ተመልከቱት እንዴት በበረከት እያኖረን እንደሆነ። ዛሬ አብዛኛው የሀገራችን ገበሬ አርሶ አደሩ አብዛኛውን ከተሜ እያበላ እያጠጣ የሚኖረው የዘራውን እያጨደ አይደለም። እፍኝ ጤፍ ዘርቶ፣ እፍኝ ስንዴ፣ በቆሎ ምናምን ዘርቶ የሚያጭደው ኩንታል ሙሉ ምርት ነው። አንዷ ራስ በቆሎ ስንት ፍሬ ታፈራለች? እስኪ አንዷ ራስ አልኳችሁ። አንዷ ፍሬ ስንት ሆና ትበቅላለች ነው ወይስ ምርቱን ነው እስካሁን የምታገኙት?
ሰዓት እንዳልጨርስ እስኪ ንገሩኝ። አንዷ አንዷ ፍሬ አንድ ራስ ላይ ስንት ሆና ትበቅላለች? ይህቺ ከሆዷ ጤፍ ይወጣል፣ ምንድነው ዱቄት ይወጣል ተብላ የማትታሰበዋ ይህቺ ጤፍ፣ ለዓይናችን የደቀቀች የረቀቀች ይህቺ ጤፍ አንዲት ቅንጣት ሆና ተዘርታ ስንት ሆና ትበቅላለች? አንዷ ቅንጣት ስንት ሆና? 160፣ 30፣ 150 ፍሬ የሚያፈራል። አንዷ ራስ በቆሎ ቤተሰብ የምትመግብ የሆነው ታዲያ ገበሬው እንዲያፈራ ስላዘዘ ነው? ገበሬው በዘመናዊ እርሻ ስለዘራ ነው? ማዳበሪያ ስለተጠቀመ ነው? የዘመናዊ አስተራረስ ዘዴ ስለተማረ ስለገባው ነው? ክርስቲያኖች፣ ዛሬም እያኖረን ያለው የአምላካችን በረከት እንጂ ድካማችን አይደለም። ድካማችን ለምግብ ምክንያት ሊሆን ይችላል እንጂ ምንጭ ሊሆን አይችልም። የመኖራችን ምንጭ መኖሪያ የዘላለም አምላክ ነው ብሎ ሙሴ እንደነገረን አምላካችን እግዚአብሔር እፍኝ ሙሉ ዘርተን ኩንታል ሙሉ ሰብስበን ከተሜውም ገጠሬውም በልቶ ጠጥቶ የሚኖርባትን ምድር የሰጠ እግዚአብሔር ስሙ ይክበር ይመስገን። አሁን አመስግኑት። አመስግኑት ያልኳችሁ በዚሁ ጭብጨባውን አስጀምሬ ለመጨረስ ስለፈለግኩ ነው። እኔ ጀምሬው እኔ አብኩቸው ሌላው መጋገር እንዳይከብደው ብዬ ነው። ለምን ቢባል ያው ኃላፊነት ወሰድኳ፣ የያሬድ ልጅ ይሁን ይሄ የአውደ ምሕረት ብዬ። ስለዚህ ክርስቶስ አምላካችን ዛሬም ጥቂቷን እያበዛ የሚያኖር አምላክ ስለሆነ ፍቅረ ንዋይ፣ ስስትን፣ አደገኛ የሆነውን የገንዘብ ፍቅር ጥሉት ብሎ ፍቅረ ንዋይን በጸሊአ ንዋይ፣ ስግብግብነትን በትዕግስት እንድናሸንፍ የድል ቀን አድርጎ ይህንን ጾም ሰጠን። ክርስቲያኖች፣ ደግሜ በመጨረሻ ላሳስባችሁ የምፈልገው ምድራችን ላይ ብዙ ብር ያላቸው ሰዎች ተርበዋል። ብዙ ምን ያላቸው አልኳችሁ? አቤት፣ ያማረ ህንፃ፣ ያማረ መኪና፣ ያማረ ምድር ወይም ያማረ አስፋልት ማለት ነው ያላቸው ሰዎች ብሩ ከረሃብ አላድናቸው ብሎ፣ ስልጣኔ ከረሃብ አላድናቸው ብሎ በጣም የተራቡበት ጊዜ አለ። የሚያኖረን የእግዚአብሔር እጅ እንጂ ኪሳችን ጓዳችን ስለሞላ አይደለም። ምናልባት በእኛ እድሜ ዚምባብዌን ታስታውሳላችሁ። ፍቅረ ነዋይን ትንሽ የሚገልጽልኝ ከሆነ ብዬ ነው እንጂ ዚምባብዌ ለአውደ ምሕረት የሚበቃ ታሪክ የላትም። ግን 2008 ላይ ታሪክ ጸሐፊዎች የነገሩን አንድ ነገር አለ። እሷን አንዷን ሀረግ ልነግራችሁ ፈልጌ ነው። የ2008 ላይ በፈረንጆች አቆጣጠር ማለት ነው፣ አደገኛ ምስቅልቅል ደርሶባት እንደነበረ ታስታውሱ ይሆን? እና በጣም ብዙ ብር ገንዘብ የነሱን፣ በእኛ ብር እያልኩ ልጥራው፣ የነሱን ስሙን አላስታውሰውም። በጣም ብዙ ብር አተሙ። በጣም ብዙ ብር። እና ደሞዝተኛ ደሞዙን የሚወስደው በባንክ በኪሱ አይደለም፣ በኩንታል ነው፣ በጋሪ እየገፋ የሚወስደው። እና ምግብ ቤት ሲሄድ በየአይነት መብላት፣ በየአይነት አልኩ፣ ለካ ይሄ የኢትዮጵያ ጸጋ ነው። የበቆሎ ገንፎ መብላት አልቻለም። በጣም ብዙ ቢሊዮን ብር ይዞ ነው የምነግራችሁ። ሌባ ከመጣ ደግሞ ብሩን ጥሎ ጋሪውን ነው የሚወስደው። እና ልነግራቸው የፈለግኩት በዚያች ሀገር አብዛኛው የመንግስት ሰራተኛ ቢሊየን ሚሊየን ብር ነው የሚከፈለው። ትሪሊየን፣ በጣም ብዙ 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 ትሪሊየን ብር ያላቸው ሰዎች ነበሩ። ግን ምን ይሆናል፣ the poor billionaire የሚባሉ ሰዎች ነበሩ በከተማዋ። ምን አልኳቸው ይመስለኛል ትርጓሜው ቢሊየነሩ ድሃ። ቢሊየነሮቻችን አስፋልት ላይ እንዳይወድቁ ከተፈለገ ምን ይባላል? ሀብታም የከሳበት ድሃ የሞተበት ጊዜ ነውና እግዚአብሔር ምናምን ብለው ይመርቃሉ። አሁን ግን ድሃው ከስቶ ምንድን ነው፣ ድሃው ሞቶ ሀብታሙ ከስቶ የሚያልቅበት ጊዜው የሚያልፍበት ብቻ ሁኔታ አይደለም። መርገም ከሆነ መርገም ነው። ስስት የሚያመጣው ይሄ ስግብግብነት የሚያመጣው፣ ትዕቢት የሚያመጣው፣ ደግሞም ትዕቢት የምንለው ለእግዚአብሔር አለመታዘዝ ጭምር ነው፣ ሌላ አይደለም። እሺ አለማለት ጭምር ነው። ዛሬ በአውደ ምሕረቱ ሲናገሩ ያኔ ያኔ በአባቶቻችን ታሪክ ምናልባት የ1953ቱን ታሪክ ታስታውሳላችሁ። የ1953 ታሪክ እነ መንግስቱ ነዋይ ማለት ነው። አደገኛ ብጥብጥ ፈጥረው በሀገሪቱ ላይ አገሪቱ ስትበጠበጥ ስትናጥ በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ የነበሩ አባት በሄሊኮፕተር በምን ሆነው እባካችሁ ይህን ተኩስ አቁሙ ገዝቻለሁ ሲሉ ጦረኛ ሁሉ ጦሩን ወደ ሰገባው መለሰ። የፖለቲካ ጫና ብቻ አይደለም የታህሳሱን ግርግር ያስቆመው፣ ቤተክርስቲያናችን ናት። በአፄ ኃይለ ሥላሴና በዘውዲቱ ዘመነ መንግስት ቤተክርስቲያናችን ትልቅ ትልቅ አስተዋጽኦ አድርጋለች። እርስ በእርስ አንድ አካባቢ ያለ ሰው በትቀርበኛለህ በትርቀኛለህ ሲጣላ ቤተክርስቲያኒቱ እሳት አብርዳለች። ጦረኞች ይሰሟታል፣ ነፍጥ ያነገቡ ሰዎች ይሰሟታል። ዛሬ ምናልባት ዘመን ቅራሪ ተብሎ የሚጠራ ይሄ ዘመን ሳይሆን አይቀርም። ትዕቢት ልባቸውን ያደነቆራቸው ሰዎች ቤተክርስቲያኒቱን መስማት ካልቻሉ፣ የሃይማኖት መሪዎችን ማድመጥ ካልቻሉ፣ ለሃይማኖት አባቶች፣ ለእኛ ለጎልማሶች አይደለም፣ ለአባቶቻችን የሚከፈት ጆሮ ከሌለ ምድሪቱ በረከት ልታጭድ አትችልም። እርግማን ዘርታ በረከት ጸጋ ሊትረፈረፍላት አይችልም። ስለዚህ ትዕቢት ማለት ይህንን የወንጌል ቃል አለመስማት፣ ሊታፈር የሚገባውን አለማፈር፣ ሊደመጥ የሚገባውን አለማድመጥ ትልቁ የምድራችን ችግር ሆኗል። ይሄ ባለበት ታዲያ ምድሪቱ ፈውስ ይኖራታል? ምናልባት በጣም ብዙ ብሮች ሊኖሩን ይችላሉ። ብዙ ሕንፃዎች ሊኖሩን ይችላሉ። የግማሽ ዳቦ ዋጋ ያላቸው ቢሊዮነሩ ድሃ ሆነን እንኖራታለን እንጂ ፍቅረ ነዋይ ማለት የሃይማኖታችንንም ጸጋ የሚያሳጣ፣ በቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 10 ቁጥር 10 ላይ አንዳንዶች ገንዘብን ሲወዱ ይላል። ገንዘብን ሲፈልጉ የሚያስፈልገንንማ መፈለግ ኃጢአት አይደለም ብያቸዋለሁ። ከልክ በላይ ገንዘብን ሲወዱ ከሃይማኖት ተሳስተው ወደቁ ይላል። የገንዘብ ፍቅር እንዲህ አይነት አመፃ አለው። ሃይማኖታውያንንና የሃይማኖት ሰዎችን እንዳንሰማ ያደርጋል። አሁን ተካፍላችሁ ብሎ የሃይማኖት መሪ ቢል ማን ይሰማል? ሰው ኪሱን ነው የሚሰማው እንጂ ልቡን ነው የሚሰማው እንጂ መደማመጥ ቀርቷል። ስለዚህ ክርስቲያኖች ስስት፣ ትዕቢት፣ ፍቅረ ነዋይ ምድራችንን እያጎሰቆሉ ያሉ፣ ጸጋዎቻችን የገፈፉ፣ ያለ አንዳች በረከት እንድንኖር ደርቀን እንድንኖር የሚያደርጉ የምድራችንን ወዝ ያጠወለጉ ነገሮቻችን ናቸውና ክርስቶስ አምላካችን እነዚህን የምድር ስስት፣ የምድር ትዕቢት፣ የምድር ፍቅረ ነዋይን ድል አድርጎ ድል አድርጉ ሲል እሱ የጾመውን ጾም እንድንጾም አዞናል። በዚህ ጾም የራሳችንን ክፉ ፈቃድ ድል ነስተን፣ ጦርነትን አሸንፈን፣ ስስትን አሸንፈን፣ ትዕቢትን አሸንፈን፣ ፍቅረ ነዋይን አሸንፈን፣ ጥላቻን አሸንፈን በሰላምና በፍቅር እንኖር ዘንድ አምላካችን እግዚአብሔር ድል ያደረገበትን የጾም ኃይል እኛም ድል እንድናደርግበት ኃይሉን ጉልበቱን ይስጠን። ስብሐት ለእግዚአብሔር።